የደቡብ ኮሪያ ፕሬዚዳንት ሊ ሚዩንግ በሰሜን ኮሪያ ጉዳይ ላይ ከአሜሪካው ፕሬዚዳንት ትራምፕ ጋር እንደሚነጋገሩ አስታውቀዋል። ፕሬዚዳንቱ ይህንን ያሉት የአሜሪካው ፕሬዚዳንት ዶናልድ ትራምፕን ለማግኘት ወደ አሜሪካ በተጓዙበት ነው። በቶኪዮ ለጋዜጠኞች በሰጡት መግለጫ ከትራምፕ ጋር በደህንነት ጉዳዮች፣ በደህንነት ወጪዎች መጋራት፣ በታሪፍ ዙሪያ የመምከር እቅድ እንዳላቸውም ነው ያስታወቁት። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አሜሪካ ለደቡብ ኮሪያ ለምታደርገው ወታደራዊ አገልግሎት ክፍያ እንድትፈጽም ያላቸውን አቋም በተደጋጋሚ መግለጻቸው ይታወሳል። አሜሪካ ሁለቱ ኮሪያዎች በሶቪየት ህብረትና በዩናይትድ ስቴትስ አሜሪካ ደጋፊነት ሁለት መንግስት መስርተው በአውሮፓውያኑ 1945 ከተከፋፈሉ ወዲህ የደቡብ ኮሪያ ዋነኛ ወታደራዊ አጋዥ ሆና ቆይታለች። ዛሬም 28,500 የአሜሪካ ወታደሮች በደቡብ ኮሪያ ምድር ይገኛሉ። የአሜሪካ ትኩረት ከሰሜን ኮሪያ ስጋትነት ወደ ቻይና የኤሲያ ፓሲፊክ የበላይነት ስጋትነት ላይ መዞር በደቡብ ኮሪያ ያላትን ተሳትፎ መቀነስ ላይ የትራምፕ አስተዳደር እንዲያተኩር አድርጎታል በሚል የሚመላከት መሆኑ ትራምፕ ደቡብ ኮሪያ ለወታደራዊ አገልግሎታችን ትክፈለን ማለታቸውና የቀረጥ እቅዳቸው ደቡብ ኮሪያን ያስጨነቁ ጉዳዮች ናቸው። ሊ ከትራምፕ ጋር በሚገናኙበትም በእነዚህ ጉዳዮች ላይ እንደሚመክሩ ይጠበቃል። ሁለቱ መሪዎች ለመጀመሪያ ጊዜ የሚገናኙ ሲሆን አሜሪካ ቀደም ብላ ደቡብ ኮሪያ ላይ ልትጥል የወሰነችውን የ25% ቀረጥ ወደ 15% ዝቅ ለማድረግ መስማማቷ ይታወሳል። የሀገሪቱ የቀድሞ ፕሬዚዳንት ጥለውት የነበረው ወታደራዊ ሕግ ከአሜሪካ ጋር ደቡብ ኮሪያ ያላትን ወዳጅነት አሻክሮት የነበረም ሲሆን ለሊ ምክክራቸው ይህንን ለማደስ እድል እንደሚሰጣቸውም ነው የተመላከተው። አሜሪካና ደቡብ ኮሪያ ዓመታዊውንና የ11 ቀናቱን አልቺ Freedom Shield የተሰኘውን የጋራ የጦር ልምምድን እያደረጉ እንደሚገኙም ይታወቃል። የጋራ የጦር ልምምዱ ሀገራቱ ከሰሜን ኮሪያ የሚኖር ጥቃትን መከላከልን ኢላማ ያደረገ መሆኑም ይገለጻል። በእርግጥ በሰሜን ኮሪያ በኩል የወረራ ልምምድ ተደርጎ ይቆጠራል። አሜሪካ 10 F-35 የጦር ጀቶቿንም ለጋራ የጦር ልምምዱ መላኳ ተመላክቷል። የጋራ የጦር ልምምዳቸው በዚህ ሳምንትም የሚጠናቀቅ ይሆናል። የጦር ጀቶቹ ከደቡብ ኮሪያ አቻቸው ጋር የጋራ ልምምድን የሚያደርጉም ሲሆን የአየር ጥቃትን መከላከልንና ምላሽ መስጠትን ኢላማ ያደረገ ልምምድ እንደሚያደርጉም ተጠቁሟል። በእርግጥ አሜሪካ ቻይና በደቡብ ቻይና ባህር ላይ ያላትን ይገባኛል ባይነትን ለመከላከልና በኤሲያ ፓሲፊክ ቀጠና ያላትን የበላይነት ለመመከት ከቀጠናው ወዳጅ ሀገራት ጋር እየሰራች መሆኑ ይታወቃል። እንደ ኒውስዊክ ዘገባ በምዕራባዊ ፓሲፊክ የጃፓን፣ አውስትራሊያና ደቡብ ኮሪያ ብሎም አሜሪካ የአየርና የባህር ኃይል ጣቢያዎች በቻይና አቅራቢያ ከፍተኛ የመዋጋት አቅም እንዳላቸው ለሚነገርላቸው የአሜሪካ ሰራሾቹ የኤፍ 35 ተዋጊ ጀቶች እንደ ቋሚ ጣቢያዎች እያገለገሉ መሆኑን አመላክቷል። በሀዋይ መሰረቱን ያደረገውና የአሜሪካ ኢንዶ ፓሲፊክ አዛዥ በቀጠናው የኤፍ 35 ጀቶች መኖር ነጻና ክፍት የኢንዶ ፓሲፊክ ቀጠና እንዲኖር አሜሪካና ወዳጆቿ ላላቸው ቁርጠኝነት አጋዥ ነው ማለቱም ተመላክቷል። በአሜሪካ የቻይና ኤምባሲ በሌላ በኩል ዋሽንግተን በቻይና አቅራቢያ አጥቂ የጦር መሳሪያዎቿን ማስገባቷ ቀጠናውን የባሩድ በርሜል ያደርገዋል ሲል አሜሪካና ወዳጆቿ የቀጠናውን ሰላምና መረጋጋት ከግምት ውስጥ ያላስገባ አካሄድ እየሄዱ ነው ሲልም አጽንኦት ሰጥቷል። ደቡብ ኮሪያ ቻይና ኤሲያ ፓሲፊክ ስትል በምትጠራው የኢንዶ ፓሲፊክ ቀጠና ከአውስትራሊያና ጃፓን ጋር ለአሜሪካ የቻይናን ወታደራዊ መስፋፋትን ለመግታት የሚያግዙ ወዳጆች መካከል አንዷ ናት። አሁን ደግሞ በፕሬዝዳንቷ በኩል ከአሜሪካው ፕሬዝዳንት ትራምፕ ልትመክር የሰዓታት ጊዜ ቀርቷታል። ለሀገራቱ ከፍተኛ አቅም ያላቸውን የጦር መሳሪያዎችን አሜሪካ ከመሸጧ ባሻገረም በቀጠናው የጦር መሳሪያዎቿን ጠምዳለች። በቀጠናው ያሉት ሀገራት ከፍተኛ የመዋጋት አቅም እንዳላቸው የሚነገርላቸው የአሜሪካ ሰራሾቹ F-35 ጀቶችን በከፍተኛ ሁኔታ የሚፈልጉ ሲሆን ደቡብ ኮሪያም 60 አዛ 40ዎቹ ሲቀርቡላት ቀሪዎቹ በ2026 እንደሚቀርቡላት ይጠበቃል። ይህም ሰሜን ኮሪያን ለመመከት ብቻ ሳይሆን ከቻይና በኩል የሚመጣ ስጋትንም ለመቋቋም ያለመ መሆኑን ከአሜሪካ በኩል የሚወጡ መረጃዎች ይጠቁማሉ። ደቡብ ኮሪያ ኑክሌር በታጠቀችው በሰሜን ኮሪያ ያጠቃሉ የሚል ስጋት ያለባት ሲሆን በአሜሪካ በቀጠናው ከፒዮንግያንግ በኩል ሊኖር የሚችልን ስጋት እንደ መመከቻ ትቆጠራለች። ከትራምፕ ጋር በሰሜን ኮሪያ ጉዳይና በሌሎች የቀጠናው ጉዳዮች ላይ የሚመክሩት ሊ ከሰሜን ኮሪያ ጋር ያላቸውን ውጥረት ማርገብ እንደሚሹ መናገራቸው ይታወሳል። ሁለቱ ሀገራትም የጋራ የጦር ልምምድን እያደረጉ መሆናቸው ለሰሜን ኮሪያ የሚያስደስት አልሆነም። የአሜሪካና የደቡብ ኮሪያን የጋራ የጦር ልምምድን እንደ የጦር መሳሪያ ሙከራ የምትጠቀመዋ ሰሜን ኮሪያ በዘንድሮ ልምምዳቸውም ሁለት ሚሳኤሎችን ሞክራበታለች። ይህንኑ የአዳዲስ ሚሳኤሎች ሙከራንም የሀገሪቱ መሪ ኪም ጆንግ ኡን መመልከታቸው ተመላክቷል። የሚሳኤሎች ሙከራው የተደረገው ከደቡብ ኮሪያ ሊኖር የሚችል የሰው አልባ አውሮፕላኖችንና የክሩዝ ሚሳኤሎችን የአየር ጥቃትን ለመመከት ያለመ መሆኑን የሀገሪቱ ማዕከላዊ ዜና ተቋም ገልጿል።
ሰሜን ኮሪያ ባሳለፍነው ቅዳሜ በሰሜን ኮሪያ ወታደሮች ላይ ወታደሮቿ የማስጠንቀቂያ ተኩስን መፈጸማቸው በመካከላችን ያለውን ውጥረት ከቁጥጥር ውጭ አድርገዋል ማለቷ ይታወሳል። ደቡብ ኮሪያ በበኩሏ የሰሜን ኮሪያ ወታደሮች ድንበር በማለፋቸው የማስጠንቀቂያ ተኩሶቹን እንዳደረገች አስታውቃለች። ደቡብ ኮሪያ የአሜሪካ ዋነኛ የንግድ አጋር ስትሆን አሜሪካ ለደቡብ ኮሪያ ዋነኛ ወታደራዊ አጋር ናት። የንግድ ግንኙነታቸው በ2024 239.6 ቢሊዮን ዶላር የነበረ ሲሆን አሜሪካ በንግድ ግንኙነታቸው የ55.6 ቢሊዮን ዶላር ጉድለት አለባት። የትራምፕ አስተዳደር ይህ እንዲስተካከል አጥብቆ ይሻል። የአሜሪካው ፕሬዚዳንት ትራምፕና የደቡብ ኮሪያው ፕሬዚዳንት ሊ ከሰዓታት በኋላ ሲገናኙ ሊ በሀገራቸው ላይ የተጣለውን ታሪፍ አሜሪካ እንድትቀንስ እንደሚጠይቁ ሲጠበቅ፣ ትራምፕ ደግሞ ለአሜሪካ የወታደራዊ አገልግሎት ደቡብ ኮሪያ ክፍያ እንድትፈጽም ግፊት ያሳድራሉ ተብሎ ይጠበቃል። ሁለቱም መሪዎች በኤሲያ ፓሲፊክ ቀጠና ከሰሜን ኮሪያም ሆነ ከቻይና በኩል ስላሉ የደህንነትና የጥቅም ስጋቶች እንደሚመክሩም ይጠበቃል።